አንድ ልጅ ከተደፈረች በኋላ የገዛ አባቷ 9 ዓመት ልጅ ቤት አስቀምጦ አገር ቤት በጣም ሩቅ ቀን ሙሉ በጉዞ የሚደረስ አገር አለ። ከዛ ያን አገር ሄዶ እስከሚመለስ ድረስ ልጅቱ ተደፍራ ጠበቀች።
ይህ የኢትዮጵያ ነባራዊ እውነታ ነው። ታዳጊ ሴቶች በቤት ውስጥ በስጋ ዘመዶቻቸው ይደፈራሉ።
እንግዲህ ከኋላ ስናጠና ምንድን ነው የተባለው? ደፋሪው የእሱ ዘመድ ተብሏል። ቤት አሳዳጊ ልጅ ነው የተባለው። በዛ ዙሪያ ላይ ልጅ አሳዳጊው ደግሞ ምስክር አያስረዳም።
የከፋው ይህ ነው። ወንጀል በቤተሰብ አባል ይዳፈናል፣ ፍትህም ትጓደላለች። ይህንን ታሪክ ጣቢያችን ኤንቢሲ ኢትዮጵያ ከደቡብ ኢትዮጵያ ክልል የተረዳው እውነታ ነው። የሚሰሩ ጥናቶች በሴቶች ላይ የሚደርስ ጾታዊ ጥቃት ከጊዜ ወደ ጊዜ እየጨመረ መምጣቱን ያመላክታሉ። ይህም በታዳጊ ልጃገረዶች ላይ ይከፋል። በደቡብ ኢትዮጵያ ክልል የሚፈጸሙ መሰል ወንጀሎችን ወደ ፍርድ ቤት ለመውሰድ የሚደረጉ ጥረቶች ቢኖሩም ማህበረሰቡ ባለው ባህላዊ አስተሳሰብ አብዛኞቹ በታዳጊ ሴቶች ላይ የሚደርሱ ጥቃቶች ተዳፍነው እንደሚቀሩ ይገለጻል።
ምስክር ባለማስረዳቱ የተነሳ ዳኛው ምን ያደርጋል? ምስክር ከሌለ እቺ ልጅ ተደፍሬ ያለው ብትልም ደፋሩ ማን እንደሆነ ካላወቀችም ሰውየውን በብይን ይለቃል ዳኛው። ዳኛ ታግዶ ያለበት ሁኔታ፣ ለዳኛው ምቹ ሁኔታ ባለመኖሩ፣ ለዳኛው ማስረጃ ከሌለ ብደፈርም ዋጋ የለም፣ በቂ ማስረጃ ከሌለ ማለት ነው። ደፋሪዋም ደግሞ ተደፈርኩ እከሌ ነው ካላለች በጣም በጣም አስቸጋሪ ነውጥ ጊዜ ነበረ። ባለፈው ወር አካባቢ አቃቢያንም ዳኛውም የተረባበሹበት ሁኔታ ነበር።
የችግሩን ጥልቀት የሚገልጹት የአካባቢው ነዋሪዎች አሁንም የሴቶችን መብትና ተጠቃሚነት ለማረጋገጥ ከፍተኛ ስራ ይጠይቃል ሲሉ ሀሳባቸውን ያጋራሉ።
ህጻናቶች እንግዲህ እንደዚህ አይነት በእኛ አካባቢ ይከሰታል። አዎ፣ ግን ህግ በዚህ ላይ እርምጃ መውሰድ በጣም ይከብደዋል መሰለ። እርምጃ በጣም አይወሰድም። ይጠይቃል እንጂ የደፈረው አንድ ነገር የሰራው ሰውየው ይሄዳል። ሄዶ እስር ቤት ከገባ ያው በጊዜው ይወጣል። ሙስና ስላልተቀረፈ በሙስና ይወጣል። ሰው ታስሮ የራሱን ቅጣት የሚያስፈልገውን አይወስድም። ተከታትሎ መንግስት መጠየቅ ነው የሚከብደውን ነገር፣ እንዴት ነው ይሄ እንደዚህ የሆነው እንዴት ነው ብሎ መከታተል አለበት፣ መጠየቅ አለበት።
ድርብ ጋብቻ፣ የሴት ልጅ ጥቃት፣ የተለያዩ መድረኮች ላይ ሴቶችን ያለመሳተፍ፣ ሴት ልጅ ብቁ አይደለችም እንደማለት፣ ሴቶች እየተደፈሩ፣ ህጻናት እየተደፈሩ ባሉበት ላይ እነዛ ላይ ደግሞ የህግን ውሳኔ በጣም ነው የምንፈልገው።
ጥቃቱን ለመከላከል የሚደረጉ ጥረቶች መረጃ በመደበቅ የማድበስበስ ድርጊቶች በስፋት በክልሉ ይስተዋላሉ። የግንዛቤ ማጣት ከሚጠቀሱት ችግሮች መካከል መሆናቸውን የሰላም በር ከተማ የፍትህ ቢሮ ኃላፊ አለምነሽ ፋንቱ ተናግረዋል።
አሁን መረጃ አለማጥፋትም ሳይሆን ቤተሰቦቿ ናቸው ጠላቶቿ። ልጅቱ ተደፍራ እያለች ከሀገር ቤት ወሬ ሰምቶ ያለ መምጣት፣ ከመጡ በኋላ እሷ እንዲህ ብላለች፣ እሷ እንዲህ ብላለች፣ ፍርድ ቤት ሲቀርብ እከሊት ከሶስተኛ ወገን የተሰማ ነገር አይወሰድም። ትኩረት አለመስጠት፣ ገጠር ነው፣ ትምህርት አለመድረስ ነው ዋናው። ግንዛቤ ማስጨበጫ ትምህርት አልወሰዱም።
በተደጋጋሚ የሚከሰቱ ጾታዊ ጥቃቶች ተመጣጣኝ የሕግ ቅጣት እንዲያገኙ ከማድረግ አኳያ የሴቶችና ማህበራዊ ጉዳይ ሚኒስቴር ምን እየሰራ ነው ስንል ጠይቀናል።
በ social media የምናየውን ብቻ ሳይሆን በተለይ አሁን የህጻናት ጥቃት ላይ ቁጥሩ እየጨመረ እየሄደ ስለሆነ የ digital system ነው የዘረጋነው። ከቀበሌ ጀምሮ አንድ ህጻን ጥቃት ሲደርስበት ከዛ በኋላ ጉዳዩ ወዴት እንደሄደ፣ ምን እልባት እንደተሰጠው የሚያሳይ የ child case management information system ነው የሰራነው፣ digital system። ይሄ አሁን በ tablet social worker ኦቻችን አላቸው። ታብሌት ላይ ሆነው incur ያደርጋሉ። ያንን process እኛ እዚህ ሆነን የት አካባቢ ላይ፣ የት ክልል ላይ፣ የት እንትን ምን አይነት ጥቃት እንደደረሰ፣ ያ ለዛ ጥቃት ደግሞ ምላሽ ምን እንደተሰጠ እስከነ መፍትሄው ድረስ የምንከታተልበትና አንዳንዱ ወደ ኋላ ሲቀር እዛው ያሉ የክልል ቢሮ ኃላፊዎቻችን ጋር communicate የምናደርግበት፣ resolve የምናደርግበት mechanism ፈጥረናል።
እንደ አውሮፓውያን አቆጣጠር በ2016 በተደረገ ጥናት 23% የኢትዮጵያ ሴቶች አካላዊ ጥቃትና 10 በመቶዎቹ ደግሞ ለወሲባዊ ጥቃት ተጋላጭ መሆናቸው ሲገለጽ፣ ከቅርብ ዓመታት በፊት የተሰሩ ጥናቶች ደግሞ ከጠቅላላው ሴቶች 35% የሚሆኑት ለተለያዩ ጾታዊ ጥቃት ተጋላጭ ናቸው ይላሉ።